ሰላም ሰላም፣ እንዴት ናችሁ? የዚህ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ በአዲስ ቪዲዮ ተገናኝተናል ማለት ነው። የሚያስፈልገን ነገር ሩዝ ነው። ሩዛችንን በደንብ እናጥባለን ማለት ነው። ሩዛችንን በደንብ እንደምታዩት ሁለቴ ሶስቴ ነው የማጥበው። ይሄ ምግብ እንግዲህ ሆዳቸውን ለሚታመሙ ልጆች፣ እንደ ተቅማጥ ምናምን የሚበዛባቸው ልጆች በጣም አሪፍ ነው። ከ6 ወር ጀምሮ ይሆናል እና ይሄ በተለይ ጥርስ ሲያወጡ አካባቢ ወደ 7-8 ወር ብቻ እንደየልጆቹ ይለያያል። ግን ጥርስ በሚያወጡበት ጊዜ ብዙ ጊዜ እንትን ሆነ ሁሉንም ነገር ወደ አፋቸው መክተት ይፈልጋሉ፣ ቆሻሻውንም ንጹሁንም፣ እና በጣም ሆዳቸውን ይቸገራሉ ብዙ ጊዜ። ይሄ ምግብ ለዛን ሰዓት የሚሆን ምግብ ነው። በተለይ የዛን ሰዓት በጣም ይረዳቸዋል ብዬ አስባለሁ። ሳታበዙ በሳምንት ሁለቴ፣ በጣም ደግሞ ድርቀት እንዳያስይዛቸው ግን በጣም ጠቃሚ ነው። እና እንደምታዩት አጠብኩትና እያመስኩት ነው። ማመስ ዝም ብሎ ውሃም የሌለው ዝም ብዬ ነው የከደንኩት እንጂ ዝም ብላችሁ ከፍታችሁ እያማሰላችሁ እንደዚህ ድርቅ እስኪል እያማሰላችሁ፣ ቪዲዮውን ስላሳጠርኩት ነው እንዳይረዝምብኝ ብዬ። በጣምም ቡኒ አታርጉት፣ ግን በቃ እንደ አሁን ቪዲዮ ላይ እንዳለው ድርቅ እስኪል ድረስ፣ በኋላም ቶሎ እንዲበስል ይረዳናል። ከዛ እንደዚህ ካረግነው በኋላ እንፈጨዋለን ማለት ነው። Powder፣ የሩዝ powder እናዘጋጃለን ማለት ነው በዱቄት መልኩ። ይሄ በጣም አሪፍ ነው። ትንሽም አድርገን ለብዙ ጊዜ፣ አሁን ይሄ ለብዙ ቀናቶች ይሆነኛል። አሁን አንድ የሰራሁትን እንደምታዩት ደቀቅ ብሎልኛል። ከዛ እናዘጋጃለን ማለት ነው እንዴት እንደሚሰራ። አሁን ዱቄታችንን አዘጋጅተን ጨርሰናል። ከዛ አሁን ብረት ድስት ጥጄ olive oil ትንሽ አድርጌያለሁ። ማንኛውም ዘይትም መሆን ይችላል። ከዛ አንድ ኩባያ ተኩል አካባቢ የፈላ ውሃ አድርጌያለሁ። በቀዝቃዛም ይቻላል፣ ጊዜ እንዲቆጥብልኝ ነው። ከዛ 3 የሾርባ ማንኪያ የሩዙ powder ጨመርኩኝ ማለት ነው። እያማሰልን እናስገባዋለን። በቃ normal ዱቄት ነው የሆነው፣ እንዳይጓጉልብን ቶሎ ቶሎም እያማሰልን በደንብ እናበስለዋለን ከ5 እስከ 10 ደቂቃ አካባቢ። ከዛ በስሎልኝ ይኸው እንደምታዩት በጣም እየተንተከተከ ነው። እዩት፣ በጣም እየተፈጣጠረ ምናምን ያለው በቂ ሆኖ በስሏል ማለት ነው። አሁን የመጀመሪያ ምግባችንን እናያለን። በዚህ የሩዝ powder ምን ምን መስራት እንደምንችል ላሳያችሁ ነው ማለት ነው። አንደኛ ራሱ powder ኡ በቃ አሁን ያበሰልነው ነገር ለብቻው መስጠት ትችላላችሁ። ይሄ እንደ አንድ ምግብ ነው። ይሄ ደግሞ እንዳይሰለቻቸው powder ኡን ካዘጋጀን በኋላ ይሄኛው እንዳይሰለቻቸው ደግሞ በተደጋጋሚ ስለሚታመሙ ሁሌ እሱን ስንሰጣቸው ሊሰለቻቸው ይችላል። ከእርጎ ጋር ደግሞ ሁለተኛው ምግብ ማለት ነው። እዩት እንደምታዩት እርጎዬን አድርጌያለሁ። እርጎ የሚወዱ ከሆነ እርጎም በጣም አሪፍ ነው ለተቅማጥ፣ ንጹህ ከሆነ ይቀንሳል። ሁለቱም አሪፍ ናቸው ለሆድ ህመም ማለት ነው። በጣም አሪፍ ነው። ብዙ ቦታም አይቻለሁ አሪፍ እንደሆነ እርጎ ለሆድ ህመም ማለት ነው። ከዛ ደግሞ ሌላው ደግሞ በጣም አሪፍ የሚባለው እዩት እንደምታዩት ሁለተኛው ምግብ ተዘጋጅቷል። ሌላኛው ደግሞ ለሆድ ህመም አሪፍ የሚባለው ደግሞ ካሮት ነው። ካሮት ለብቻውም ቢሆን በውሃ ቀቅለን አብስለን ፈጭተን መስጠት አሪፍ ነው በጣም። ከዛ ደግሞ የበለጠ effective የሚሆነው ግን አሁን ሶስተኛው ምግብ እንደምሰራላችሁ እዩት። ካሮቴን ቀቅዬ አልፈጨሁትም፣ እኔ ድቅቅ አድርጌ ነው የከተፍኩት። Already ስለለመደ ነው ልጄ። ለ6 ወር ሲሆን ግን ፍጩት። ያው ከ6 ወር እስከ 7 ወር ላሉ ህጻናት ግን በሳምንት አንዴ ይበቃቸዋል። ከዛ በኋላ ሩዙን እያያችሁ የሆዳቸውን ድርቀት እያያችሁ እየጨመራችሁ ትሄዳላችሁ፣ እንደ አንድ ምግብ ስለሆነ ማለት ነው። ከዛ እዩት እንደምታዩት ሩዙንና ካሮቱን ደግሞ አንድ ላይ አድርገን በጣም በጣም አሪፍ ነው። ይሄ በተለይ በጣም ቆንጆ ነው፣ ሞክሩት፣ ትወዱታላችሁ ማለት ነው። እዩት እንደምታዩት ማደባለቅ ነው። በቃ ሩዛችንን ቀቅለን አዘጋጀን። ከዛ።
ደግሞ ያዘጋጀነው ሩዝ ነው የሁሉ ምግብ የሰራልን። በጣም ቆንጆ ነው። ስለተከታተላችሁኝ በጣም ነው የማመሰግነው። ስለምትሰጡኝ አስተያየትም በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቻው። Subscribe ያላረጋችሁ subscribe አድርጉ። Like፣ share፣ comment አድርጉልኝ። ጊዜያችሁን ስለተሰጣችሁኝ አመሰግናለሁ። ቻው።